ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
እንግዲህ ዘመነ ካሴ ማለት ለአማራ ሕዝብ ብሎም ለፋኖ አርበኛ በመባል የሚገለጽ፣ ጀግና በመባል የሚገለጽ ግለሰብ ነው። ግለሰብ ለማለት እንኳን በሚከብድ ሁኔታ ከጀርባው ብዙዎች ያሉበት ሰው ነው እና እንግዲህ የፋኖ ዘመነ መታሰርን ተከትሎ ከሸዋ ፋኖ አንድ መግለጫ ተሰጥቶ ነበረ። እንግዲህ ዕለተ ረቡዕ ላይ ነው ዘመነ ካሴ በተሰራበት የፖለቲካ አሻጥር የፋኖ አባላት እንደሚሉት በባህር ዳር በገዳም ውስጥ ነው፣ ጣና አካባቢ ከሚገኙት ገዳማት በአንዱ ነው የተገኘው። እንግዲህ ዘመነ እንደሚባለው ከሆነ ክርስቲያን ታደለ አሳልፎ ሰጥቶታልና ድርድር በሚል መሸወጃ ነው፣ ከመንግስት ጋር ድርድር በሚል መሸወጃ ጠርተው ነው የያዙት የተባለው። እናም የአማራ ሕዝብ በአራቱም አቅጣጫ ተከቦ ከምንጊዜውም በላይ የጀግኖች ልጆቹንና ፋኖች አንድነት በሚያስፈልግበት በዚህ ወሳኝ ሰዓት ስርዓት በተቀያየረ ቁጥር ስሙን እየቀያየረ የአማራን ሕዝብ ጥያቄ ሲያፍንና የጥያቄ ያነሱትን አማሮችም በስርዓቱ መሰረት ሲያሳድድ አለፍ ሲልም ሲያስገድላቸው የነበረው፣ እንደ ሸዋ ፋኖ መግለጫ ከሆነ ቀንደኛ የአማራ ጠላት የተባለው ራሱ የአማራ አመራሮች ያሉበት በሸዋ ፋኖች አጠራር ብአዴን ተብሎ የሚጠራው ነውና ዛሬም እንደ ትላንቱ የአማራን ሕዝብ ጀግና የፋኖ መሪውን አርበኛውን ዘመነ ካሴን ገዢው ስርዓት ባቀነባበረው እርቅ በሚል ሴራ እና ለሕዝባችን እንታመናለን፣ በአማራ ሕዝብ ጥቅም አንደራደርም በሚሉ ተቆርቋይ መሳይ ፖለቲከኞች በኩል ነው እርቅ በሚል ሰበብ ዘመነን በማባበል በዛሬው ዕለት በሮብ ዕለት እንዲታፈን አድርገው በዛሬው ዕለት እንዲፈታ የተደረገው ማለት ነው። ስለሆነም ይህን አስመልክቶ በአሁኑ ሰዓት ህዝባዊ ቅቡልነት ያላቸውን የህዝብ ልጆች በማሳደድ ላይ የሚገኙ አማራ ጠሉ ስርዓት ብሎ የሸዋ ፋኖ የገለጸው የአማራ አመራሮች ከድርጊታቸው ይታቀቡ ሲል ማስጠንቀቂያ የሚመስል መግለጫ ነው ያወጣውና አርበኛው ዘመነ ካሴ ጥያቄው የአማራ ህዝብ የነጻነት ጥያቄ ሆኖ ሳለ ይህን የተረዱ የአማራንን የሚሉ አካላት የዘመነ ካሴን መታሰር እንደ ትልቅ ድል የሚቆጥሩ ከሆነ ከድርጊታቸው እንዲታቀቡ እናሳስባለን ነው ያለው። ያ ሳይሆን ቢቀር ፍጹም ወንድማማችነታችን የተቋረጠ መሆኑ ይታወቅ ሲልም ነው የሸዋ ፋኖ ባወጣው መግለጫ የጠቀሰው ማለት ነው። እና የሚገርመው እናስታርቃለን እናደራድራለን ብላችሁ ዘመነን ያሳሰራችሁት አካላት እውነታውን ለህዝቡ አሳውቁ ብሏል። የአማራ ህዝብ እስካሁን ከምንም በላይ ዋጋ እንዲከፈል እና አሁንም ላለው ምስቅልቅል ተጠያቂው አካል ውክልና ሳይሰጠው ራሱን የአማራ ተወካይ ነኝ የሚለው የአማራ መሪዎች ያሉበት ወይንም በፋኖ በሸዋ ፋኖች አጠራር ብአዴን ያሉት አካል መሆኑ ታውቆ ይህን አካል ታግሎ ለመጣል ራሱን ፋኖ ያዘጋጅ የሚል መግለጫ ነውና ከመግለጫው ማጠቃለያ ላይም የአማራ ህዝብ የተጋረጠበትን አደጋ በተቀነባበረ እና በተባበረ ክንድ ይመልሳል ነው ያሉትና እንግዲህ አስከትለውም ምንድን ያሉት የማርቲን ሉተር ኪንግ የምናውቀው "Freedom is never voluntary" የሚለውን እነሱ ቀይረውት "The Amhara people have one choice now, freedom or slavery" ብለውታል። ወይም ደግሞ አንድ ምርጫ ብቻ ነው ያለን፣ ባርነት ወይም አሸናፊነት የሚለውን ማለት ነው። እና የሚገርመው ነገር ደግሞ ትናንት ምሽት የአማራ ፖሊስ እንዳወጣው አንድ አባሉ በጥይት ተመቶ ተገድሏል እና ቁጣው ካሁኑ የጀመረ ነው የሚመስለው። የሚገርመው ነገር ደግሞ የሸዋ ፋኖ ባህር ዳሮችን ወቅሷል። ባህር ዳሮችን ማለትም የጎጃም ፋኖን ማለት ነው። ዘመነ ካሴን አሳልፋችሁ ከሰጣችሁ ወየውላችሁ፣ ታሪክ ይወቅሳችኋል ነው ያለው። አማራ 1 ሚሊዮን አርበኛ፣ 1 ሚሊዮን ዘመነ ካሴ ያፈራል። ከዚህ በፊትም አፍርቷል፣ ግን አሳልፋችሁ እንዳትሰጡ ነው ያለውና የሚገርመው ደመቀ ተከሷል። በዚህ ጉዳይ ፋኖች ባነሱት ቁጣ ደመቀ መኮንንን ኦሮሚያ ውስጥ ስለሚገደለውና በመቶ ሺዎች ስለሚፈናቀለው አማራ የማይጠይቅ፣ ከወንድሞቹ ጋር በመሆን ወያኔን እየተፋለመን አርበኛ ያዝኩ ብሎ የሚደሰት ሰው ነው ሲል ነው የወቀሰው ደመቀ መኮንንን። እንዲሁም ደግሞ በአባባል ጭምር ነው የታገዘውና ጨው ሆይ ለራስ ስትል ጣፍጥ እንዳይጥሉ፣ በርክተዋል የሚያጥላሉ፣ መረር በል አያቅሉህ የሚለውን እንደ መጥሪያ ነው የጠራው። ምክንያቱም ሰሞኑን ሰልፍ አለ ተብሏልና ይህም ሰልፍ ደግሞ እንግዲህ እንደሚታወቀው በባህር ዳር ነው የሚደረገው እና ከአርብ ጀምሮ ለሚደረገው ለዚህ ህዝባዊ ማዕበል የአማራ revolution ን ሁሉም በተጠንቀቅ፣ ሁሉም ፋኖ እንዲጠብቅ ነው ጥሪ ያስተላለፉትና ነገሩ ከረር ብሏል ማለት እንችላለን። ይሁንና ግን ስለ ዘመነ ስናነሳ ያው ሁላችንም እንዴት ዘመነ ካሴ አንድ ግለሰብ ሆኖ በዚህ ደረጃ አነጋጋሪ ሊሆን ቻለ ልንል እንችላለን። ግን ጉዳዩ ከዛ የተለየ ነውና መላው ፋኖ ጦርነት አቁሞ ሁሉ አፈሙዝ እንዲያዞር ነው ጥሪ እያቀረቡ ያሉት፣ ወይም አማራ ተነስ እያሉ ነው ሁሉም ፋኖች እና ነገሩ የከረረ ነው ማለት እንችላለን።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።